ተመልካቾቻችን ተመልሰናል። እየተወያየን የነበረው ብዙ ፓርቲ አያስፈልገንም፣ ስትበጣጠሱ ማነስ ብቻ ሳይሆን አንድ ወንበርም ውድ ይሆናል ብለዋል ጠቅላይ ሚኒስትር አብይ አህመድ። በዚህ ጉዳይ ላይ ፓርቲዎቹ በእርግጥም መሰብሰብ አስፈላጊ ነው አይደለም የሚለው ጉዳይ ላይ ሀሳብ እየሰጡበት ነው። አቶ የሺዋስ ያነሱት ሀሳብ አለ። ምናልባት አቶ ግርማ እስኪ ከዚህ አንጻር ስንመለከተው ሀሳብ ያለውት ይመስለኛል። ብዙ ፓርቲዎች ናቸው ኢትዮጵያ ውስጥ ያሉት ተፎካካሪ ፓርቲዎች። ምናልባት ሁሉንም በስም ቅድም እንደጠቀሰው ጥራ ቢባል የሚጠራም ሰው አይኖርም። ለምርጫም በሚወጡበት ጊዜ ምናልባት ጠቅላይ ሚኒስትሩም እንዳሉት የምርጫ ምልክት ማዘጋጀትም ራሱ እዳ ነው የሚሆነው እያሉ ነው። እና እንደው የመንግስትን proposal ይቀበሉታል? መሰብሰብ የሚለው ሀሳብ ቅቡል ነው ወይ?
አዎ፣ እኔ ቀደም ብዬ proposal አቅርቤ ያለው አራት አምስት ፓርቲ ይበቃናል በዚህ ጉዳይ በዚህ ጉዳይ ብለን። አሁን ኢህአዴግ የጀመረው አለ። ለምሳሌ ኢህአዴግ ከተወሰኑ ጋር ይሰባሰባል። በብሔር የተደራጁ ፓርቲዎች በተወሰነ በብሔር ማዕቀፍ ውስጥ ግንባር መድረክ እየፈጠሩ አንድ ሆነው ሀሳባቸውን የሚያንሸራሽሩበት ሊኖር ይገባል። ከዛ ደግሞ በዜግነት የሚደራጁ ደግሞ ይኖራሉ። እነሱ ደግሞ ሁለት ሶስት ሊሆኑ ይችላሉ። እንደው ሰው እንኳን የማይስማማ ከሆነ አንድ ሁለት ሶስት ይሆናሉ እንጂ 70 የለም። ይህንን በትክክል ማረጋገጥልህ 70 ፓርቲ የለም።
ከየት መጡ? ሌሎቹ የት ናቸው?
ከየት ነው የመጡት? ምርጫ ቦርድ ውስጥ ቁጭ ብለው ለምሳሌ የሰማያዊ ፓርቲ ጠንካራ ከሆነ ሰማያዊ ፓርቲ ውስጥ አንድ ሰው ይልኩና ደብዳቤ ካመጣ እኮ ፓርቲን እንሰጥሃለን ይለዋል። ቁጭ ብለው በስም ልነግርህ እችላለሁ። ቁጭ ብለው ደብዳቤ ካመጣህ እኛ ፓርቲውን እንሰጥሃለን ብለው ሰባት ሆናችሁ ፈርሙና አምጡ ይባላል። ሰባት ሆነው ይፈርማሉ።
ኢህአዴግ ፓርቲ ነጥቆ ለሌላ ሰው ይሰጣል።
አዎ፣ ኢህአዴግን ቶና ምርጫ ቦርድና ደህንነት ተቋሙ ይሄን ነው ስራቸው።
ምርጫ ቦርድ
ለምሳሌ አንድነት ፓርቲ እንደ ፓርቲ ትልቅ እየሆነ ምናምን መስሎ ከታያቸው በመጀመሪያ በደህንነት መስሪያ ቤቱ label ይደረጋል። ጸረ ሰላምና ጸረ ሕዝብ ምናምን የሚባል የጸረ መዓት ይደመርበትና ይሄ ፓርቲ መፍረስ አለበት ብሎ ይወሰናል። ከተወሰነ በኋላ ህጋዊ ማፍረሻ መንገድ ስለሌላቸው አንድ ሰው ውስጥ ያስገቡና ይበጠብጡና ደብዳቤ ብቻ አምጡ ብሎ ቢሮ ውስጥ ምርጫ ቦርድ አሁንም ተሽከርካሪ ወንበር ላይ ቁጭ ብለው የሚሽከረከሩ ሰዎች አሉ። እነሱ ከምርጫ ቦርድ ካልወጡ ምርጫ የሚባል ነገር እዚህ ሀገር አይኖርም። ቁጭ ብለው ደብዳቤ ተቀብለው ከዛ ደብዳቤ ለምሳሌ የአንድነት ሰርተፊኬት እኔ እጅ አለ በህጋዊ መንገድ የተቀበል ነው። ለሌላ ግን ሰርተፊኬት አባዝተው ሰጥተዋል። ስለዚህ እኛ አንቆጠርም እምቢ ስላለን ነው እንጂ እኛም አንድ ፓርቲ ልንሆን እንችል ነበር። እኛ ግን አንቆጠርም እዚህ ውስጥ ብለን ሰርተፊኬታችንን ይዘን ቤታችን ቁጭ ብለናል። So እንደዚህ አድርጎ የሚያባዛ ተቋም የነበረበት ቦታ ውስጥ 70 አይደለም 700 አለመሆኑ እንደውም ሰው ጨዋ ስለሆነ ነው እንጂ ፓርቲ የለም። ቁጥር ከተባል ከአራት ሶስት ምናምን ልቆጥር ትችላለህ። ሌሎቹ ቀለብ የሚሰፈርላቸው አሁን ዶክተር አብይ ቀለብ እንደማይሰፍሩ እርግጠኛ ነኝ። ስለዚህ ቀለብ ካልተሰፈረላቸው ይሞታሉ። ነዳጅም አይሞሉም፣ ለስብሰባ የሚሄዱበትም ኮት ምናምን መግዣ ስለማይኖራቸው አይሄዱም። ስለዚህ እነዚህ ሰዎች ካሁን በኋላ እናያቸዋለን ብለናል። ተባበሩን ብትላቸው ከማንም ጋር አይተባበሩም። ምክንያቱም መተባበሪያ መንገዳቸው ጥቅም ነው። ስለዚህ በጥቅም ማንም ከእነሱ ጋር አይተባበርም። ስለዚህ ቤታቸው ይቀራሉ። ስለዚህ ይከስማሉ። ካልከሰሙም ደግሞ እነዚህ ማህበር መስርተው ምን ሀሳብ ይዘው እንደሚመጡ እናያቸዋለን። So የጊዜ ጉዳይ ነው የሚሆነው እንጂ አሁን ይሄ በጣም ከባድ የሚሹ አይደለም፣ የሚቀጥልም ነገር ነው።
የቀሩትስ? የቀሩት አሁን ጠንካራ ብለን ናቸው የተመዘገቡት።
ሀሳብ አለን የሚሉትማ ከመተባበር ውጪ ምርጫም የላቸው። ከመተባበር ውጪ ምንም ምርጫ የላቸው። ሌላው 1500 ሰው ማስፈረም ቀላል ነው ብሏል የሺዋስ። ቀላል አይደለም። 1500 ሰው አይደለም። እነዚህ ፓርቲ ነን የሚሉት 150 150 ይዘው መጥተው re-register ካደረጉ ሰርተፊኬቱ ይሰጣቸው 150 ሰው። ምክንያቱም በፊት የሰጣቸው በደብዳቤ ነው። ለምሳሌ አንድነት ፓርቲን ሲወስዱ 100 ምናምን የጠቅላላ ጉባኤ አባላት መሰብሰብ ስለማይችሉ የፎረም አባላት አስገብተው ፈርመው ከኔ ስም በስተቀር የምክር ቤት አባላት የኔ ስም አልገባም እዛ ውስጥ እንጂ የሌሎቹ ስም የፓርቲ አመራሮችን ስም ዝርዝር የምክር ቤት አባላት ብለው ሰጥተው ነው የተመዘገቡት። Check አላደረጉም ይሄንን። ስለዚህ በደብዳቤ ይሰጣቸው ስለነበረ እነዚህ ሰዎች አይቀጥሉም።
ግን ምርጫ ቦርድ እውቅና ሰጥቷቸዋል፣ ያውቃቸዋል።
150
አሁን ፓርቲ እንደ ፓርቲ አሉ።
አዎ እንደ ፓርቲ ያሉ። አሁን ግን መቼም ብርቱካን ያንን list ተቀብላ የተከበሩ እንትና እያለች ምናምን አጠራቸውም። በሉ አሁን ለምሳሌ ንግድ ፈቃድ አዲስ አዋጅ ሲወጣ ምንድን ነው የተደረገው? ፈቃዳችሁ re-register አድርጉ ተብሏል። አሁንም ፈቃድ አላችሁ የተከበራችሁ ፓርቲዎች ድጋሚ ምዝገባ ስላለ አባላቶቻችን re-register አድርጉና አምጡና ትመዘገባላችሁ ይባላሉ። ለእነዚህ ሰዎች favor ይሰራላቸው።
150 ሰው ይዘው ከመጡ ድጋሚ ይመዝገቡ።
ምርጫ ቦርድ ራሱን እንደ አዲስ ያዋቅርና ምርጫውን ማስፈጸም በሚችልበት አቋም ላይ እንዲሆን ያደርጋል እንጂ ፓርቲዎችን እንደገና መልሶ ሪፎርም እያደረጋችሁ ነው ብሎ የማዘዝ ኃላፊነት አለበት። እነሱ እንደዛ ይማድርጋል።
ይሄማ ያደረ ኃላፊነቱ ነው። ያላደረገው ማድረግ ያለበት ኃላፊነቱ ነው። ያልሰራው ስራው ነው። ምክንያቱም ምርጫ ቦርድ አንዱ ትልቁ ስራው ፓርቲዎቹ በተመዘገቡበት ሕግና ደንብ መሰረት፣ ባስመዘገቡት የውስጥ ደንብ መሰረት እየፈጸሙ መሆናቸውን መከታተል አለበት። አያደርግም። ጠቅላላ ጉባኤ አያካሄዱም። ቅድም የሺዋስ እየነገርህ እኮ ነበር። ስራ አስፈጻሚ ስብሰባ ያደረገ ፓርቲ ካለ እኔ እቀጣለሁ። የላቸውም። ምክትላቸው ማን ነው? የለም፣ ምክትል የላቸውም። ስራ አስፈጻሚ አባል አይደለም። አራት ሰው የላቸውም። ግን ሰርተፍኬት አላቸው። በየሆቴሉ ለስብሰባ ይገኛሉ። እነዚህ ሰዎች ነገርኩ favor ይሰራላቸውና 150 አድራሻ ያለው ሰው ካመጡ 150 ሺህ ብር እየተሰጣቸው ድጋሚ ይመዝገቡ።
መልካም፣ እሺ፣ መልካም።
የላቸውም።
ስለዚህ አሁን ሰብሰብ ብሎ መምጣቱ በተለይ ጠንካራ በሚባሉት የፖለቲካ ፓርቲዎች ላይ በ ideology ም በዓላማም የሚመሳሰሉት ፓርቲዎች እየተሰበሰቡ መምጣታቸው የሚቀጥለው ምርጫ ላይ ጥሩ ተፎካካሪ ሆነው መንግስት ለመመስረት የሚያስችላቸውን አቅም ያስገኝላቸዋል በሚለው ጉዳይ ላይ ሀሳብ አሉት። እሱ ላይ ተስማምተናል።
አዎ እሱ ምርጫ የላቸውም።
Alright፣ እሺ። እንደሱ ከሆነ ቅድም አለፍኩት ወዳሉት አጀንዳ ልመጣ ነው። እርሶ ጋር አቶ ጥሩነህ የምርጫ መራዘም ጉዳይ ልናነሳ ነው። እናንተ ምርጫው በተያዘለት schedule መሰረት እንዲካሄድ እንደምትፈልጉ እንደ ፓርቲ ቅድም ሀሳቡን ነግረውኛል እና በተለይ ያነሱት አሁን ከአንዳንድ ፓርቲዎች ጋር በጋራ ውህደት ፈጥሮ ወይም ደግሞ ወደ ውህደት የሚያመራ ግንባር ፈጥሮ ኢህአዴግን ለመገዳደርና በምርጫ አሸንፎ ስልጣን ለመያዝ አንደኛው ሀሳባችሁ ነው። አሁን ምርጫውን ለማካሄድ የሚያስፈልጉ ቅድመ ሁኔታዎች መኖር አለባቸው። የዲሞክራሲ ተቋማት በሁለት እግራቸው መቆም አለባቸው። የሀገሪቱ ሰላምና መረጋጋት stable መሆን አለበት ምርጫውን ለማድረግ የሚል ሀሳብ ያላቸው አካላት አሉና በዚህ ጉዳይ ላይ የእናንተ ፓርቲ አቋም ምንድን ነው?
በእውነቱ እንደ ፓርቲያችን ግንዛቤ በሀገሪቱ ውስጥ ችግር አለ። አሁን ችግሮች አሉ። ነገር ግን ችግሮቹ በእቅድ የተያዘላቸውን ወይም በፕሮግራም የተያዘላቸውን ስራዎች ማደናቀፍ ከሚችልበት ደረጃ ላይ ነው ያለው ወይስ አይደለም በምንልበት ጊዜ እኛ በእኛ አቅም በእኛ እይታ ስንገመግመው ማደናቀፍ ወይም ማዘግየት ከማይችልበት ደረጃ ላይ አይደለም ያለው። ሆኖም ግን ነገ ከዛሬ የተሻለ ይሆናል ወይም ነገ ከዛሬ የተበላሸ ሊሆን ይችላል። ይህንን ስንል እንትን ማድረጋችን አይደለም፣ አቅማችንን አይተን ወይም ደግሞ ወደ ነፈሰበት እንነፍሳለን ማለት አይደለም። ነገር ግን ምንድነው ለማለት የምንፈልገው ተቋሞቹ ራሳቸው ተስተካክለው፣ የዲሞክራሲ ተቋሞቹ ራሳቸው ተስተካክለው፣ ተቋማት በምንልበት ጊዜ የአንድ ሰው መቀየር ወይም መለወጥ ብቻ ሳይሆን ተቋማዊ እንዲሆኑ ህጎቹ፣ ደንቦቹ፣ መመሪያዎቹ እንደገና ደግሞ አስፈጻሚዎቹ ራሳቸው ከላይ ጀምሮ እስከ ታች ድረስ የሚስተካከሉ ከሆነ በዚህ ጊዜ ውስጥ ምርጫውን በታቀደለት መሰረት ልናካሄድ እንችላለን። ነገር ግን የእነዚህ ሁሉ ዝግጅቶች ወደኋላ ሊወስዱን የሚያስገድዱን ከሆነ ኦፌኮ ለብቻው ተስፈንጥሮ ይሄ ነገር ለምን ዛሬ አልተካሄደም የሚል የለንም። ይሄንን ምርጫው ወደዛ ትንሽ ገፋ ያድርግ ወደዚህ ዝቅ ይበል የሚለው ነገር ላይ ውሳኔ ላይ አልደረስንም። ምክንያቱም የምንገመግማቸው የምናያቸው ስራዎች አሉ።
እንደ መድረክ አልወሰናችሁም እንጂ እንደ ኦፌኮ ግን ምርጫው በተያዘለት የጊዜ ገደብ ቢካሄድ እንትን ናቸው።
እንደ መድረክም እንደ ኦፌኮም ምርጫው በተያዘለት ጊዜ ውስጥ ይካሄድ የሚል እምነት አለን።
አልወሰንም ስላሉኝ ብዬ ነው።
አይደለም እንዳው አስገዳጅ ሁኔታዎቹ ወይም አስቸጋሪ ሁኔታዎቹ አይናቸውን እያፈጠጡ መጥተዋልና የምርጫው ጊዜ መራዘም አለበት የሚል ውሳኔ ላይ አልደረስንም። ስለዚህ ምርጫው በታቀደለት ጊዜ ውስጥ መካሄድ እንዳለበት ነው የምንረዳው። ነገር ግን እነዚህ ተቋማት ሁኔታዎችን በሚመለከት ግን አሁን የዲሞክራሲ ተቋማትን በሚመለከት ግን የምርጫ ቦርድ ብቻ አይደለም።
የዲሞክራሲ ተቋማት
ምርጫ ቦርድ መንግስት ወይም ኢህአዴግ ሁለት ባላዎችን ይዞ አንዱ ምርጫ ቦርድ ነው፣ ሁለተኛው ደግሞ ታጣቂው ሰራዊት ነው። እነዚህ ታጣቂ ኃይሎችና የምርጫ ቦርድ ለህዝብ አክብሮታቸውን ሊያሳዩ የሚችሉበት ሁኔታ ከተፈጠረ ወይም የሚፈጥሩበት ሁኔታ ከተፈጠረ እኛ ወደ ምርጫው የማንሄድበት ምክንያት የለም።
አቶ ቀጀላ፣ ወደ እርሶ ጋር ልመጣ ነው። ከዚህ በፊት ከእርሶ ፓርቲ አንድ የሰማሁት ነገር ምንድን ነው? ህዝብን ለማወያየት፣ የፖለቲካ ፕሮግራሙን ለህዝቡ ለማስተዋወቅ፣ ከዛም ወርዶ እስከታች ድረስ ያሉትን መዋቅሮች ለማደራጀት ምርጫ ከመካሄዱ በፊት በትንሹ ግማሽ ዓመት ያስፈልገኛል ብሏል የእርሶ ፓርቲ። ከዛም ባሻገር ደግሞ አሁን የምርጫ ምዝገባ ጉዳይ እናንተ ጋር አንድ issue እየሆነ ነው። ይህንም ጉዳይ ከዚህ ቀደም በሪሳ ጋዜጣ ላይ ወጥቶ እንዳነበብነው ኦነግ ምርጫ ቦርድ አልመዘገብም ሄጄ ከዚህ ቀደም የተመዘገብኩ ፓርቲ ነኝ፣ መንግስት አሸባሪ ብሎ አለኝ እንጂ ነባር ፓርቲ ነኝ ምዝገባ ላይ የነበርኩ፣ ስለዚህ ድጋሚ መመዝገብ አያስፈልገኝም የሚልም ጥያቄ አንስቶ ትንሽ ክርክር እየተነሳ ነው በጉዳዩ ላይ። እነዚህ ነገሮች ስንመለከታቸው እውነት በዚህ አንድ ዓመት ከምናምን ውስጥ ራሳችሁን በዚህ መጠን አደራጅታችሁ፣ ተመዝግባችሁ፣ ፖለቲካ ፕሮግራማችሁን ለህዝብ አስተዋውቃችሁ፣ እስከታች ድረስ መዋቅር ዘርግታችሁ 2012 ምርጫ ላይ ለምርጫ መቀመጥ የምትችሉበት አቋም ላይ ናችሁ ያላችሁት?
እንዳልከው ለመመዝገብ ጥያቄ አቅርበን ነበር። ግን መስፈርቶች አሉ። በዚህ በምርጫ ማስፈጸሚያ አዋጆችና ደንቦች ውስጥ የተካተቱ በተለይ የፓርቲ ምዝገባ የሚለው ላይ ብዙ መመዘኛዎች፣ መስፈርቶች አሉ። እነዚህን መስፈርቶች ማሟላት እኛ አይቸግረንም። የጊዜ ችግር ነው እንጂ የጊዜ ገደብ አሁን የምርጫው ጊዜ መቃረቡ ነው እንጂ እነዛን ነገሮች ማሟላት ጠቅላላ ጉባኤ አካሄደን ማሟላት እንችላለን። ግን ጊዜያችንን ይሻማብናል ይሄ ነገር። ኦነግ ደግሞ አዲስ ድርጅት አይደለም። አገር ያወቀው ዓለምም ያወቀው ድርጅት legitimacy ም ያለው ድርጅት ነው። አሁን የሚፈለገው ይሄ ድርጅት ድርጅት ነው ወይ የሚል ነው። ቅድም እዚህ ስንነጋገር የነበረው ስለ ጥቃቅን ድርጅቶች ስናነሳ እነዚህ ድርጅቶች እውነት የፖለቲካ ድርጅቶች ናቸው፣ ቁመና አላቸው ከሚል አንጻር እኮ ነው ጥያቄ የሚነሳው። በኦነግ በኩል ይሄ ጥያቄ አይቀርብበትም፣ የታወቀ ነው፣ ማንም የሚያውቀው ነው። እንደገና የታሪክ ሁኔታ አለ። ኦነግ የተመሰረተበት ታሪክ አለው። ገና ከ45 ዓመት በፊት ሲደራጅ አደራጆቹ መስራቾቹ እነማን እንደሆኑም ይታወቃሉ። አሁን እንደ አዲስ መስራች አባላት ብለን 1500 ወይም 750 ማቅረብ ማለት እነዛ ሰዎች ታሪክ ሰርተው ያለፉ ሰዎችን ታሪክ መፋቅ ይሆናል እና ድርጅቱ በ91 ማለትም በ83 ገብቶ በመንግስት ተሳትፏል። በምርጫ ይህንን ምርጫ ቦርድም ካቋቋሙ ድርጅቶች አንዱ ኦነግ ነበር። ቢሮውም አልተቀየረም። ፋይሉም ቢፈለግ ይዛ ይኖራል። እና ያን ሁሉ ጣጣ ከምንሄድ ብለን ጠየቅን። እኛ የመጣ ነው በፖለቲካ ውሳኔ ነው፣ በድርድር ነው ወደዚህ የገባ ነው። Already እውቅና አግኝተናል። ስንወጣም ተገፍተን ነው፣ በህገወጥ መንገድ ነው መንግስት ገፍቶን ያስወጣን እንጂ boycott ያደረግነው ምርጫ ነው። በምርጫ ምክንያት ነው ኦነግ ከሽግግር መንግስት የወጣው። በነገራችን ላይ ኦነግ ከሽግግር መንግስት አልወጣም። Boycott አደረገው። ምርጫው ተጭበርብሯል ተብሎ አሁን በጣም ገፋን ገፋን፣ ከአቅም በላይ ሲሆን boycott አደረግነው።
ምርጫውን ተቃውሞ አልሳተፍም።
ምርጫ boycott ስላደረጋችሁ ከመንግስት መውጣት አለባችሁ ተብሎ ተገፍተን ነው ውጡ ተባልን፣ ተነግሮን ነው። እና ካልወጣችሁ ኃላፊነቱን አንቀበልም፣ ለደህንነታችሁ ኃላፊነቱን አንቀበልም ተብሎ በግልጽ ስለተነገረ እና ሰራዊትም ስለታዘዘብን ጦርነት ስለታወጀብን ነው የወጣን እንጂ ለመውጣት ፈልገን አይደለም። ቻርተሩን ካረቀቁት ድርጅቶች አንዱ ኦነግ ነበር። እንዲያውም በግንባር ቀደምትነት ቻርተሩን መሰረት አሁን ለህገ መንግስቱ መሰረት የሆነው ቻርተሩ ነው። ያንን ሁሉ ያረቀቅነው እኛ ነበርን። ሰላማዊ ሽግግር ነበር የፈለግነው። አሁን በዛን ጊዜ በህገ ወጥ መንገድ ነው የመጣነው። Okay፣ አሁን ደግሞ ከመንግስት ጋር ተደራድረን ወደዚህ መተናል። እንደገና ደግሞ እንደ አዲስ አዲስ ፓርቲ ሁኑ ማለት ምን ማለት ነው የሚል ክርክር ነው ያለን።
ምን ላይ ናችሁ ያላችሁት? እሱ
አሁንም ጥያቄያችንን እያቀረብን ነው። ምርጫ ቦርዱን አነጋግረናል፣ በማመልከቻም ጠይቀናል። የምርጫ ቦርዷ ሊቀመንበሯን የቀድሞዋንም አግኝተን አነጋግረናል። የአቃቤ ሕጉንም ጋር ሄደን ተነጋግረናል። የምርጫ ማስፈጸሚያ ህጎቹ ይሄ የፓርቲ ምዝገባ ህጎቹም revised የሆኑ ነው እና 1-2 ወር ሊፈጅ ይችላል የሚል መልስ ነው የተሰጠን።
ከዛ ባሻገር ባለው ነገር ግን
ከዛ ባሻገር ያለው ምናልባት ይሄንን በዚህ መንገድ ልንገፋበት የማንችል ከሆነ አሁን በአንድ ዓመት ውስጥ ይሄንን ሁሉ አጠናካችሁ ህዝቡን አነጋግራችሁ ላልከን ነገር እኛ ህዝቡን ማወያየት ብዙ ጊዜ አይፈጅብንም። በእርግጥ 6 ወር የተባለው ሁሉንም ለማዳረስ፣ ለማብሰል፣ እጩዎችን ለማዘጋጀት ካልሆነ በስተቀር የምረጡኝ ዘመቻ ላይ ኦነግ ምንም ችግር የለበት። አንድ ሳምንትም 2 ሳምንትም ይበቃዋል። ግን እጩዎችን ለማቅረብ፣ የበሰሉ እጩዎችን ለማቅረብ ጊዜ ለመውሰድ ጊዜ ብናገኝ ደስ ይለናል። ግን ለዚህ ተብሎ እንዲራዘም አንፈልግም። ቅድም እንዳልኩት የማይፈለግ precedency መፍጠር ይሆናል። ሌላ ጊዜም ከ10 ዓመት በኋላ ምርጫ ይራዘም ልል ይችላል። ምክንያቱም አንድ ጊዜ እንደዚህ ተራዝሞ ነበር፣ ይሄ ሊሆን ይችላል። አዲስ ነገር አይደለም፣ ጭቅጭቅ ሊመጣ ይችላል። ይሄንን ስናይ ነው እንጂ ጊዜ በቂ ነው፣ ብዙ ጊዜ አለን ማለታችን አይደለም። ግን የሆነ ሆኖ እኛ ምንድን ነው የምንፈልገው? የግድ ማሸነፍ፣ አገሪቱን መንግስቱን መያዝ አለብን። ተመርጠን የመንግስት ስልጣን በሙሉ መጠቅለል አለብን። የግድ እኛ ካልያዝ ዘራፍ የምንልበት ሁኔታ አይደለም። ምርጫው ይካሄድ፣ ማንም ይግባ ፓርላማ ውስጥ፣ ስብጥር ይኖር፣ ከዛ እንቀጥል የሚል ፍላጎት ነው። አሁን አንድ ፓርቲ ብቻ ከሚቀጥል፣ ኢህአዴግ ብቻውን 3 ዓመት 4 ዓመት እንደገና ከመሄድ ሌሎችም ገብተው ተከራክረን መድረክ ይሁንልን፣ ያ ፓርላማ እንደ መድረክ ተጠቅመን ወደ ሌላ ብዙ ያልተፈቱ የፖለቲካ ችግሮች ስላሉ እዛ ላይ ተረማምደን ሌላ ያልተፈቱ ጥያቄዎች መፍትሄ እንዲያገኙ ነው ፍላጎታችን።
አቶ የሺዋስ ቅድም ያነሱት አንድ ሀሳብ አለ። ከእረፍት በኋላ ተመልሰን እንመጣበታለን። ተመልካቾቻችን አሁን እየተወያየን ያለነው በ2012 ምርጫና በፖለቲካ ፓርቲዎች ምልከታ ላይ ነው። በተለይ አሁን ምርጫው መራዘም አለበት፣ ምርጫው ባለበት በተያዘለት የጊዜ ሰሌዳ መሰረት መጠናቀቅ መሄድ አለበት የሚሉት ጉዳዮች ላይ እንደምትሰሙት የተለያዩ ሀሳቦች እየተራመዱ ነው። ውይይታችንን ቀጥለናል። ከአፍታ ቆይታ በኋላ እንመለሳለን። አብራችሁ እንድትቆዩ እንጋብዛለን።